በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ሊቀ ስልጣናት ሲራክ የቅድስት ሥላሴ ካቴድራል ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መነኮሳት፣ ቀሳውስት፣ እንደዚሁም የሰንበት ትምህርት ቤት መዘምራን፣ በጠቅላላ በዚህ ጉባኤ የተገኛችሁት ክርስቲያኖች ሁሉ እንኳን ለዚሁ በዓል አደረሰን። እንኳንም ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። እንኳንም ለዚህ ለተቀጸል ጽጌ በዓልም በሰላም አደረሰን። እንደዚሁም ለሚመጣው ዓመት ያድርሰን። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ነገሥተ ምድር ሰብሕዎ ለእግዚአብሔር፣ የምድር ነገሥታት እግዚአብሔርን አመስግኑት። ወሰብሕዎ ለአምላክነ፣ እግዚአብሔር አምላካችንን አመስግኑት። እንግዲህ ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ ሁሉ ጊዜ እጆቿን ወደ እግዚአብሔር ትዘረጋለች ማለት የኢትዮጵያ ሕዝብ ሁል ጊዜ በጸሎት፣ በአምልኮት፣ በእምነት ወደ እግዚአብሔር እጆቻቸውን ይዘረጋል። በኢትዮጵያ ሕዝብ በሙሉ ጳጳሳቱም፣ ቀሳውስቱም፣ ዲያቆናቱም፣ ሕዝበ ክርስቲያኑም በሙሉ ወደ እግዚአብሔር እጃቸውን ዘርግተው ከአምላካቸው ጋር ይገናኛሉ ነው። ነገሥተ ምድር ሰብሕዎ ለእግዚአብሔር፣ የዚህ ምድር ነገሥታት እግዚአብሔርን አመስግኑት ማለም እግዚአብሔር ንጉሠ ሰማያት ወምድር ለሆነ አምላክ ለእግዚአብሔር ነገሥተ ምድር፣ የዚህ ምድር ነገሥታት አመስግኑት። ከእናንተ በላይ ሆኖ የሚመሰገነው አምላክ ፈጣሪ ሰማያት ወምድር ነገሥታት እግዚአብሔርን አመስግኑት። እንግዲህ ይሄ በዓል በየዓመቱ የሚከበረው ለእግዚአብሔር የሚቀርብ ምስጋና ስለሆነ እና እግዚአብሔርን የምናገኘው በእምነት በጸሎት ስለሆነ ምንጊዜም ቢሆን የኢትዮጵያ ሊቃውንት ዛሬ በዚሁ አውደ ምሕረት ከዋክብተ ሰማይ መስላችሁ እግዚአብሔርን ስታመሰግኑ አርፍዳችኋል። ይህ በእውነቱ ምስጋናው ቅድመ እግዚአብሔር የሚደርስ፣ እግዚአብሔር የሚቀበለው ምስጋና ስለሆነ ደስ ሊላችሁ ይገባል። ሁላችንም ደስ ብሎናል። እግዚአብሔርን ምንጊዜም ቢሆን 24 ሰዓት የምታመሰግን ኢትዮጵያ ወይም የኢትዮጵያ ሕዝብ መሳይ የሌለው ነው። በሌላው ዓለም ይህን ያህል ስፋት፣ ጥልቀት ያለው ምስጋና እንደዚሁ የሚያመሰግነው የተወሰነ ነው። በእውነቱ ሀገራችን በዚሁ ጸሎትና ምስጋና ነው ተጠብቃ የምትኖረው። እግዚአብሔር ምስጋናችንን ይቀበልልናል፣ ሰላሙን፣ ፍቅሩን፣ አንድነቱን ያመጣልናል ብለን ነው እግዚአብሔርን የምናመሰግነው። ከእግዚአብሔር ጋራም በየጊዜው በጸሎት የምንነጋገረው። እግዚአብሔርን የምናገኘው በጸሎትና በእምነት ነው። ስለዚህም በየዓመቱ ይሄ በዓል ሲከበር እግዚአብሔር ይከበራል።
የእግዚአብሔርን ልዕልና ይነገራል። የእግዚአብሔርን ፈጣሪነቱ ይገለጻል። ስለዚህም በዚች አውደ ምሕረት ተገኝታችሁ ዛሬ ይህን የመሰለ ምስጋና እና ጸሎት ያደረጋችሁት ሊቃውንተ ቤተ ክርስቲያን እግዚአብሔር ዕድሜና ጤናን ሰጥቶ ለሚመጣው ዓለም በሰላም፣ ለሚመጣው ዓመት በሰላም ያድርሰን ያድርሳችሁ እንላለን። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ያውርድልን። ያለውን ችግር ሁሉ ያስወግድልን። ሁልጊዜም ጸሎታችንን ተቀብሎ፣ የምንጸልየውን ጸሎት ሁሉ ተቀብሎ፣ ልመናችንን ተቀብሎ ሰላሙን፣ ፍቅሩን፣ አንድነቱን እንዲያወርድልን እንለምነዋለን። ስለዚህም እግዚአብሔር አምላካችን ዛሬም ስሙ የተቀደሰ ይሁን። ሰላማዊ ሌሊት አሳድሮ ሰላማዊ ነግህ አድርሶናል እና እግዚአብሔር አምላካችን በረድኤቱ ይጠብቀን። ሰላምን፣ ፍቅርና አንድነቱን ይስጥልን። በዓሉን የሰላም፣ የፍቅር፣ የበረከት፣ የአንድነት በዓል ያድርግልን። አሜን። አቡነ ዘበሰማያት።